بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد رسول الله። ውድ የኸሚስ እንግዳ ፕሮግራም ተመልካቾቻችን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬም እንደተለመደው የኸሚስ እንግዳችን ሼክ ረሻድ ይባላሉ። ሷልሕ መስጅድ ላይ፣ ሳሪስ አካባቢ የሚገኘው ሷልሕ መስጅድ ላይ የሚያሰግዱ ኢማም ናቸው። እንግዲህ ሼክ ረሻድ ጋር አሪፍ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልካቾቻችን፣ እንግዲህ ቀደም ሲል ለመግለጽ እንደሞከርኩት የዛሬው እንግዳችን ሼክ ረሻድ ናቸው። እንግዲህ ሼክ ረሻድ፣ በቅድሚያ ጥሪያችንን አክብራችሁ ስለተገኛችሁልን ያው ከልብ እናመሰግናለን። አወለን አሰላሙ አለይኩም።
ሰላም ወረሕመቱላህ።
ናም፣ እንግዲህ ሼክ ረሻድ ዛሬ እንግዲህ የኸሚስ እንግዳችን ሆነው ተገኝተዋል። እንግዲህ ኸሚስ ወይም ደግሞ ለይለቱል ጁሙዓ ላይ ነው የምንገኘውና እንግዲህ ለይለቱል ጁሙዓ ረመዳንን ለይሉ የረመዳን ለይሎች የተባረኩ ለይሎች ናቸውና ጁሙዓው ጋር የለይለቱል ጁሙዓ ጋር ገጥሞ መጥቷል። እንደው እስኪ አወለን የለይለቱል ጁሙዓ ትሩፋቱ በሸሪዓት ልእስላሚያ ምንድን ነው የሚለውን እንጥቀስና ከዚህ እንጀምር እስኪ።
ኢንሻአላህ። ብስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
ለተጠየቃችሁን ነገር በጣም ደስ ይለኛል። ነገር ግን አላህ ስብሓነሁ ወተዓላ ሁሉም ነገራቶች አበላልጧቸዋል። ተቀኑ ሙላ አላህ ስብሓነሁ ወተዓላ ጅሙዓን ከቀናት ሁላ የመረጠ የሆነ ጅሙዓ ነው። እንዲሁም ደግሞ ይሄ ጅሙዓ በዚክርም ይሁን በተለያዩ ዒባዳዎች ዑለማዎች በተለያዩ ነገር የሚያሳልፉበት ሂደት አይተነዋል። ኢባዳ የሚመረጥበት የሆነ ይሄ የሚያደርጉ ሰዎች አሉ በዛሬች ቀን ማለት ነው። በተለያዩ ዒባዳ ያደረጉበታል። ይሄ ሌለተ ጅሙዓ ተፈላጊ ስለሆነ፣ ነገር ግን የተለያየ ኢባዳ በሶላት በስተቀር ባለው ነገር በሁሉም ነገር ኢባዳ ማድረግ ይቻላል። ሌለተ ጅሙዓ በጣም ደስ የሚል ቀን ነው። በተለምድም በሀገራችን ደግሞ ተድሮ መሻይኾቻችን ያዝነው ምንድን ነው፣ በዚህ በተለየ በዚያራ በምናምን የሚያሳልፉበት ኸሚስ ነበር።
አይዋ ናም፣ እንግዲህ ጅሙዓ በተለይ ሐሪማዎች ላይ ለየት ያለ ድባብ ይኖረዋልና እርስዎም ሐሪማ ከአንዱ ሐሪማ ወደ አንዱ ሐሪማ ለቂራአትም ተዘዋውረዋልና ድሮና ዘንድሮ እንዴት ምን ይመስላል የሌለቱል ጅሙዓ አከባበሩ ሁኔታው?
ይሄ በገጠር በመሻይኾቻቸው አጠቃላይ ደቡብም ቢሆን ሰሜን ሂደታቸው አንድ ናቸው። ባህሪያቸውም ሁሉም ነገር ሐሪማውም ሂደቱ አንድ ነው። ለሌለተ ጁሙዓ ቀን ምን ያደርጋሉ? ቂራአት ጠዋት የሚቀራ ምናምን ይኖራል። እርስ በራሱም ደረሳው የሚዘይርበት ቀን ነው። ማታም ደግሞ አብሮ የሚያድርበት ቀን ነው። አጠቃላይ አንዳንድ መስጂዶች መድረሳ ላይ ተሰብስበው ለመግሪብ ሌላ ቦታ ማደሪያቸው ሌላ ቦታ ስለሆነ ገጠር አጠቃላይ እዛ መድረሳ የሚያድሩ አንዳንድ ቀላሉ ያሉ ናቸው የሚያድሩት፣ የሚታደርበትን ቦታ አለ። ነገር ግን ሌላ ቦታ የሚያድሩት ሐሙስ ቀን እዛ መጥተው ነው የሚያድሩት። ኸሚስ እዛ መጥተው አድረው በምንድን ነው የሚያሳልፉት? በዚክር በአውራድ የመግሪብ አውራድ ለመግሪብ አውራድ ይመለሳሉ ምናምን ብለው ከመግሪብ አውራድ ይላሉ። አውራድ ታል በኋላ የሶላት የሻ ጀማዓ ሰግዳሉ። ከዛ በኋላ እረፍትም ሊኖራቸው ይችላል። ትንሽ ድረስ አርፈው ተነስተው ደግሞ የኢሻም አውራድ ይላሉ። ከዛ በኋላ ዱዓም ይደረጋል።
ሶላት አለ ነብይስ የሚወረደው እንዴት ነው?
ስለ ኢሻ አውራድ ይሄ ሂደቱ እንዴት ነው? መጀመሪያ መግሪብ አውራድ ተተባለ በኋላ ሁሉም ትንሽ ጊዜ እረፍት ያደርጋል። ክፍልም ታለው ገብቶ ደግሞ የብቻ ብቻም ደግሞ የሚጫወተው ሰዎችም ሊኖሩ ይችላሉ። ነገር ግን የመግሪብ አውራድ የሚታወቅ የመግሪብ አውራድ አለ፣ እሱን ይባላል። የመግሪብ አውራድ ተተባለ በኋላ ከረፍቱ በኋላ ይቆረቆርና ሁሉም ይሰበሰባል። ከተሰበሰበ በኋላ ምንድነው የሚቀጥለው? የኢሻ አውራድ። የኢሻ አውራድ የታወቁ ነው። የኢሻ አውራድ የሚባለው በልምዳችን ሁሉም ያውቀዋል። ይሄ መድረሳ የሆነ ሰው ከዑለማዎች የሚጠጋ የሆነ ሰው ሁሉም ትንሽ ኢማን አሰር ያለው የሆነ ሰው ያውቀዋል። ነገር ግን ይሄ አውራዱን አንድ አይነት ነው። አጠቃላይ ደቡብ ድረስ ሁሉም ቦታ መሻይኾቻችን አንድ አይነት ነው አውራዱ፣ ልዩነት የለውም። ነገሙ ይለያየ እንጂ። ነገር ግን ከዛ በኋላ አውራዱ ታበቃ በኋላ ምን ይቀርባል? ቡና የሚቀርብበት ቦታ አለ። ቡና ይጠጣና ከዛ ተተጠጣ በኋላ ያለው ዱዓ ሂደት የተለመደ ኢትዮጵያ አጠቃላይ ሁላም የተለመደ የዱዓ ሂደት አለ። እዛ ላይ ይገባሉ። ከዛ ተገባ በኋላ ምናምን ወሬ ይወራል፣ ወይ ለዱንያ ወይ ለአኺራ የማይጠቅም ወሬ አይወራም። ምናልባት በክፍተት በመሀል ክፍተት ያለው መጀመሪያ ላይ ሹራ ምናምን ይደረጋል። እንዲህ እናድርገው፣ እንዲህ ስህተት አለብን፣ እንዲህ ይታረማል እርስ በራሱ። ከዛ በኋላ ይሄ ምን ይቀጥላሉ? ያ ሀድረው ደግሞ እዛ ተተቀመጡ በኋላ እያንዳንድ ሀሪማቸው ምን አላቸው? አደብ አላቸው። ምሳሌ የዚክር ሂደት አለ። በጣም ሐሙስ ቀን ስለሆነ ደግሞ በበርካታ ዚክር ይሄ ሶላቱ አለ ረሱል በተለያየ ሉጋ ሰለላሁ ዐለይሂ ወሰለም ይባላል። ይሄ ወራቂም የሚባል አለ፣ ቡሩዳም የሚባል አለ፣ ተንቢህል አናም የሚባል አለ። በሐሙስ ራሱ የሚያኸትሙ ሰዎች አሉ። በአመቱም በሐሙስ ወይ ትልቅ አይደለም እሱም ኪታቡ ያንን ሶላት አለ ረሱል ተንቢህል አናም የሚባለው የሚያኸትሙ፣ ወራቂም ተሙ የሚባለው ሶላቱ ተስሊም በማለት ይታወቃል።
ኪታቡ ማለት ነው። ይሄ ሶላት
እሱም ሂደት እንዲሁም ደግሞ ሌላ መንዙማዎችም እንዲሁም ደግሞ አገርን የሚያንቅፍ የሆነ ዱዓ ደግሞ አስማል ሁስና ተብሎ በዛ አይነት ሂደት ያሳልፉታል። እስከ ስንት ሰዓት ድረስ ነው? እስከ ሱብሕ ድረስ ማለት ነው። ሱብሕ ሰላት ተሰገዱ በኋላ ምን ይጀምራሉ? አሁንም የታወቀ ልምድ ያለው አውራድ አለ። አውራድ የሱብሕ አውራድ እስከ ምን ይባላል? ፀሐይ ለመውጣት ትንሽ ሲቀር ሊያልቅ ይችላል። ከዛ በኋላ ምን ይቀጥላሉ? አውራዱ ተጨረሰ በኋላ አውራዱ ዝርዝሩ በጣም የሰፋ ስለሆነ ነው አውራድ በሚለው
ጥቅሉ ነው።
ጥቅሉ ነው እንጂ አውራድ የሚባለው ልናገረው ብሎ ለአንድ ሰዓት የበለጠ ሊጨርስ ይችላል። አውራዱ ታለቀላቸው በኋላ ሁላቸውም የብቻ ብቻ ልምድ ያለው ዚክር ይዘክራል። የተለያዩ ነው።
በህብረት ከሚሉት አውራድ ቀጥሎ
ሌላ የብቻ ብቻ ሁሉም እንደ እሽቁና እንደ ቀዋው የብቻ ብቻ ዚክር ይዛል። 10,000ም ሊሆን ይችላል፣ 7,000ም ሊሆን ይችላል። የሚቸክረው ሰላት አለ ረሱል ኢስቲግፋር እንዲህ ያለ ዚክር አላቸው። ደረሶች ሁላቸውም ይኖራቸዋል። ደረሳ የሆነ ሰው ጊዜው በምናምን ስለማያሳልፍ ተዒልም ጋር ከዛ በኋላ ጁሙዓ ቀን አጠቃላይ ሀሪማዎች ላይ ደግሞ ይሄ በኢባዳ እንዲያሳልፉት ቂርአት ይዘጋላቸዋል። በቂርአት እንዳይጨናነቁ ምን ያደርጉላቸዋል? ቂርአቱ ዝግ ያደርጉላቸዋል። ከዛ በኋላ ምን ላይ ይገባሉ? ብቻ ብቻ ዚክር ተዘከሩ በኋላ ታለቀላቸው። ሁሉም ታለቀላላት በኋላ ምን ያደርጋል? የብቻው ደግሞ ሱረቱል ከህፍ ደግሞ ይቀራሉ። ጁሙዓ ቀን እንደምናውቀው ሱረቱል ከህፍ መቅራት ሱና ስለሆነ ሱረቱል ከህፍ ይቀራል። ከዛ በኋላ የሌላ ጊዜ ደግሞ ልምድ ያለው ቁርአን በቀን አንድ ጁዝም የሚቀሩበት ቦታ የሚቀሩ ደረሶች ይኖራሉ። ይሄ ሁላ ይኬድና ከዛ በኋላ ወደ መበታተን ይደርሳሉ። በዛ አይነት ጁሙዓ ያልፋል በገጠሩ ሂደት ማለት ነው።
አይዋ ማሻአላህ በጣም ደስ ይላል። ሀገራችን ላይ ለየት ያለ ድባብ አለው። በተለይም ደግሞ ረመዳን ላይ ሲሆን ደግሞ ለየት ያለ ድባብ ይኖረዋል። ናም እንግዲህ ሸኽ ረሻድ ወደ እናንተ ልምጣና እስኪ የት ነው ተወልደው ያደጉት? ቂራአትስ ቁርአን መጀመሪያ ሀገራችን ላይ ወደ ዒልም ሲገባ አንድ ሰው ቁርአን ለመቅራት ነውና ቁርአን የሚቀራበት ቦታ የሚሄደውና እንደው የት ነው ተወልደው ያደጉት? ቁርአንስ የት ነው የቀሩት ከሚለውን ጀምር።
ናም ቂርአት መጀመሪያ በሀገራችን የተለመደ የቁርአን መድረሳ አለ። የቁርአን ኡስታዞቻችን አሉ። በኡስታዞች ላይ እንቀራለን ቁርአን። እኔ ቁርአን የቀራሁበት እዛው ሀገሬ ወለን የሚባል ሀገር ነው። ቁርአን የቀራው ደግሞ ሸኽ ሁሴን ይባላሉ። ሸህ ዝግባ አካባቢ ይባላል በማለት ሸህ ዝግባ በማለት ይታወቃል ሀገሩ። ከዛ ቁርአን ተከተምኩ በኋላ ደግሞ ልምዱ እንደዛ ነው። ቁርአን ያቀራው ደግሞ ወደ ሌላ ቦታ ያስተላልፋል። ቁርአን የሚያቀራውና ኪታብ የሚያቀራው ኡስታዝ ይለያያል። ከዛ በኋላ ኡስታዝ እና ፊቅህ የሚያቀራው ይለያያሉ።
ቁርአን የሚያቀራና
ቁርአን ተዛ ተከተምኩ በኋላ ወዴት ነው የገባውኝ? ጅማ የሚባል አገር አለ ወለኔ ውስጥ ሸኽ ማህሙድ የሚባሉ አሉ። እዛ ሂጂ ከጀመሪያ የተነሳንበት ምንድን ነው? ተውሂድ እና ተውሂድ ያዘለና ከመሸይኾቻቸው የተማሩት ተውሂድ አለ። አብደኦ አብተዲኡ በማለት ይታወቃል።
አይዋ ቁርአን እያቀራችሁ በተጓዳኝ ነው የሚያቀሯችሁ?
አይደለም፣ ቁርአን ታቀራም በኋላ ወደ የፊቅህ ሀሪማ ስንሄድ በተውሂድ ነው የሚያስጀምሩን። በተውሂድ መጀመሪያ ተውሂድ ማወቅ ስላለበት የቁርአን ጊዜ ልጅነታችን ጊዜ ምሳሌ ቁርአን ያከተምኩት 10 ምናምን ዓመቴ 13 ዓመት ምናምን ይሆናል። ትንሽ በትንሽ ትንሽ ነበር።
ዱነል ቡሉግ ማለት ነው። ማሻአላህ።
አዎ በቃ ፊቅህ በዛ ፊቅህ በገባን ጊዜ ስለ ተውሂድ በቃ ያንጹናል። ተውሂድ እንዴት እንደመሆን አለበት፣ እንዴት ተስዲን እስላም እንደሚያወጣን ያስተምሩናል። ከዛ በኋላ ተውሂዱ ታስተምሩ በኋላ ፊቅሁም ውስጥ ተውሂዱ አለ፣ ግን ይታወቃል፣ ልምድ ነው። ግን በጣም እኛ የዛን ጊዜ ለመረዳት ችሎት ስለሌለ ቀለል አድርገው ነው የሚያስረዱን። ከዛ በኋላ ወደ ፊቅህ እንገባለን። ፊቅህ ተገባው በኋላ ስንት ዓመት ወደ 10 ምናምን ዓመት ፊቅህ ውስጥ ቆየሁኝ። እዛ ሰፊና ተብሎ እስታ ሚናጅ ድረስ ይባላል። እኔ ደግሞ እዛ ላይ እኔ የቀራውበት ሀሪማ ላይ ምንድነው የሚያደርጉት? ፊቅህ ተጨረሰ በኋላ ወደ ነህው ሀገር፣ ነህውና ሶርፍ የሚቀራበት ሀገር ነው የሚያስኬዱት። በነገራችን ላይ እዛው ነሁ ጀምሬያለሁ ትንሽ ድረስ። ለምንድን ነውና እዛ ለመቅራት ብዬ ሳይሆን እሳቸው ሆነ መስጊዶች የሚሰሩበት ጊዜ ነበር። ለእሳቸው ኺድማ ብዬ 2 ዓመት ጨመርኩ ተጨረስኩ በኋላ። ከዛ በኋላ ወዴት ተመራውኝን? ፊቅሁ ተጨረስኩ በኋላ ወደ ወሎ የሚባል ሀገር ሄድኩኝ።
ፊቅህ የቀሩት ሸኻቸው የፊቅህ ሸኻቸው ማን ይባላሉ?
ሸቃሉ ማለት ነው የሚታወቁት። ማለት ትላልቆች ሊያውቃቸው ይችላል። እኛ አደቡ ሸኾቻችን ስማቸው አንጠራም፣ እየፈራናቸው ለተሕሪም አጠገባቸው ራሱ ስማቸው አንጠራም።
ለተሕሪም ማለት እነሱን
ለነቢያችን ዓለይሂ ሰላቱ ወሰላም ስማቸው መጥቀስ ተከልክሎ የለም አጠገባቸው። አሁን ደግሞ ዑለማዎች ደግሞ የነቢዩ ወሪስ አይደሉ? ለዛ ስለሆነ ሀያእም ስማቸው አይነግሩንም። በቃ ኡስታዞቻችን አይነግሩንም። ሸሆቹ ሸሆች እያልን ብቻ ስማቸው ሳናቃቸው የምንወጣበት ጊዜ አለ። ሼክ ማህሙድ ይባላሉ። እነዛ እንትና የጅማ ውስጥ ያሉት ሼክ ማህሙድ፣ የቀሩት ደግሞ ቃሉ ውስጥ ነው።
ሸቃሉ የተባሉት ለዛ ነው ማለት ነው።
ሸቃሉ ተብሎ ይባላሉ። እዛ ውስጥ ሸቃሉ ስለሚሆን ነው። ከዛ ከሳቸው ነው ፊቅህ የጨረስኩኝ። ከዛ በኋላ ወዴት አስገቡኝን? ወሎ ውስጥ ወደ ሀይቅ በላይ ሸሙ የሚባሉ አሉ። ሰርፍ 2 ዓመት ይጨርሳል። ሰርፍ የሰርፍ ትምህርት ብቻ ተብሎ እዛ ይማራል።
አይዋ ናም። እንደው ወደ ሉጋው ቦታ ከመሄዳችን በፊት ሼኽ ቃሉ ጋር ምን ያክል ፈጀቡ? ስንት ምን ያክል ቀረሁ? ስንት ዓመት ቀረሁ ሼኽ ቃሉ ጋር ፍቅህ?
እሳቸው ሸኾቹ እሳቸው ራሳቸው ያውቁታል ስንት ዓመት እንደቀሩ ማለት እዛ
ስንት ዓመት አንቱ ስንት ዓመት ቀረሁ እዛ እነሱ ጋር?
ጅማ ላይ ቀረኝ አንድ 12 ምናምን ዓመት እዛ ቆይቻለሁ። በፊቅሁ ማለት ነው። በፊቅሁ አንድ 15 ዓመት ቆየሁኝ። 12 እንደዛ ይሆናል በእርግጠኝነትም ባላውቀውም።
አሁን ሸኾቹ አሉ ያቀራሉ? አሁን በዛው ላይ ናቸው?
አዎ እዛው አሉ፣ ደረሳም አላቸው። እንደ ድሮ ነው ኒዛሙ፣ ምንም የተለወጠ ነገር የለም። ያውም ደግሞ ተጎናቸው በአሁን ጊዜ ተሻሽሏል። ሂፍዝም ገብቶላቸዋል። ደግሞ አሁን እየደመቀ ይገኛል አሁን በጅማ ውስጥ።
ያ ሰላም ያ ሰላም። እንደው ወደ ነህ ቦታዎች ከመሄዳችን በፊት ከሸሆቹ ጋር ገጠመኝ ያላቸው ሸሆቹ እንዴት ነው አዳቸው? ከተማሪዎች ከደረሶቻቸው ጋር ያላቸው ነፍስያን ከመግራት ጋር ያለው አኮያ እንዴት ነው ሸሆቹ ሙዓመላቸው? ስለ ሸሆቹ ያላቸው ትውስታ የምታጫውተን ካለ።
ሸኾቹ የሚያንጹበት ባህሪ በጣም አስገራሚ የሆነ ነው። ባህሪያቸው በጣም ደስ የሚል ባህሪ ነው። ሰው የተለያየ አይነት ባህሪ ይመጣባቸዋል። ኃይለኛ ሰው ይመጣባቸዋል። ብዙ ተማሪ ስለሆነ የተማሪ ብዙ አይነት ይመጣባቸዋል።
ከተለያየ ቦታም ስለሚመጣ የተለያየ ባህሪ
ባህሪው የተለያየ ነው። ያ ሁላ ባህሪው ገጥመው ነው የሚይዙት። አንዳንዴ በቁጣ የሚመለሰው የተቆጡ፣ በማሳሳቅ ደግሞ የሚያዘው ደግሞ በማሳሳቅ ደግሞ አንዳንድ ሰዎች ደግሞ ሰነፍ የሆኑት ሆነ ደግሞ በጥያቄ በፈተና ፈተና ያበዙባቸዋል። አሁንም አሁንም እየፈተኑ በቃ እንደዛ እያሉ ደረሳ ያቀርቡታል። ሌላ አጠቃላይ በልጅነት የዛን ጊዜ የልጅነትም ጊዜ ስለሆነ ዲኑ አይደለም የሚስበው፣ ዲን ምናምን አይመስለውም። በቃ ምናምን እስልምና ምንነቱ አያውቅም። የዛን ጊዜ የማን ባህሪ ይዘዋል ዲን ውስጥ የሚረዳ ድረስ የእሳቸው ባህሪ ነው የሚይዘው። በቃ ያላቸው አኽላቅ ከሰዎች ዘንዳ ትልቅ ሆኖ ዒልማቸው ትልቅ ሆኖ ከሌሎች ቦታ ሲሄዱ ደግሞ በትልቅ አይነት የታዩ ሰው ላይ የተርበደበደላቸው እያየን እኛ ዘንዳ ሲመጡ በጣም ተዋዱዕ አድርጎ ስለሚመጡ እኛ በቃ ይሄን ፍቅር ያስገባብናል ውስጣችን፣ በጣም የመውደድ ባህሪ ይጨምራል። አጠቃላይ መሻይኾች በዚህ አይነት ሂደት ነው የሚያሳልፉት። ማሻአላህ ሀገራችን ዑለማዎች እንደው ቴትም ሀገር ያለ አይመስለኝም በእኔ አስተሳሰብ።
ሱብሃነላህ ሱብሃነላህ፣ በጣም ደስ ይላል። አላህ ያሕፈظሁም። ናም እንግዲህ ከፊቅህ በኋላ አረብኛ ለመቅራት ነው የሚኬደው፣ ሶርፍ ለመቅራት ነው በሀገራችን ተርቲብ የሚኬደው ይመስለኛል። ናም እንደው ከዛ በኋላ ወዴት ነው ያቀኑት የነበረው ሶርፍ ለመቅራት?
ከዛ እሳቸው ደግሞ ሰውየው አንድ ደረሳ ዒልሙም ተጨረሰ በኋላ ታንዳህሪ ማታንዳሪ በፈቃዳቸው ነው የሚንቀሳቀሰው፣ አለ ፈቃዳቸው አይንቀሳቀስም።
አስፈቅዷቸው ምን ቦታ ላይ ማን ቦታ ላይ ልቅራ ብሎ ጠይቆ አማክሮ ነው?
እሳቸው ነው እንጂ የሚያውቁት። ሀሪማ በጊዜው ዒልም ያለበት ቦታ የሚጠቀምበት ቦታ ያውቁታል። የሰው ባህሪ ደግሞ አንድ ቆላ አይመቸውም ደረሳው፣ አንድ ዳጋ አይመቸውም። ያንም ራሱ እዚህ ያውቁታል እሳቸው ባህሪው በማየት። ከዛ በኋላ አንተ እዚህ ቦታ ሄደህ ግባ፣ አንተ እዚህ ቦታ ግባ ይሉና አንተ በእንትና ቅራ ብሎ ያመላክቱታል። ከዛ በኋላ እኛ ያመላክቱን ዱሬ የሚባል ሀሪማ እንትና ይሄ የነ ሸሙ ይባላሉ። ተሐይቅ በላይ ይገኛል። ቡቄ በማለት ይታወቃል። ቡቄ ይባላል። እዛ ነው ያማሩን። እዛ ከዛ በኋላ የሰርፍ ትምህርት ደግሞ በ2 አመት ምናምን ያልቃል። እዛ 2 አመት ድረስ ቆየን። የእሳቸውም የሼኽም የዛም ያሉት ባህሪያቸው ከነዚህ ምንም ልዩነት የለም። መጀመሪያ ላይ ምንድነው አመጣጣቸው አንድ ነው። ይሄ አጠቃላይ የሚባለው ኢትዮጵያ ዑለማ አጠቃላይ አመጣጡ ይሄ ከአንይ ተዳንይ ነው። አደቡም ተሳን የተያዘ ደግሞ የራእያቸው እና የነፍሲያቸው ነገር አይጨምሩም። ከሸኾቹ መውጣት ይሄ እኮ የሸኾቹ ጧሃራ ነው የሚሉ ራሱ መሻይኾች አሉ። ይሄ ጧሃራ ይሄ መድረሳ የኔ አይደለም ይላሉ። የራሳቸው እኮ ነው። የማን ነው ይላሉ? የሸሆች ነው። ለምንድን ነውና የሸሆች ስራ የሚሰራበት ቦታ ስለሆነ እሳቸው ያቋቋሙት ነው። እኔንም ቢያቋቁሙ የእሳቸው ስለሆነ የእሳቸው ነው ብሎ ሂደታቸው አንድ ነው፣ አይለውጡም። የዚህ አይነት ከዛ በኋላ 2 አመት እዛ ቆይቼ ከዛ በኋላ ወደ ምን ገባሁኝ? ወደ ነህው የሚባለው ደግሞ የአረብኛ ቋንቋ ደግሞ ሰርፍና እዛ ደግሞ ብዙ ያቆያል። 10 ምናምን ይጨርሳል። እዛው ደግሞ በጣም ይሰፋል። ደግሞ ይሄ በላጋ መንጢቅም ተነው የተያዘ ነገር እዛ ቆየ ኡሱል ምናምን።
ነሁ ለመቅራት ወደ የት ነው ያቀኑት የነበረው?
ወደ ዱሬ የሚባለው።
እዛው ዱሬ ነሁም ሶርፍም በዛው ነው እንደሚቀረው።
ዱሬ ይሄ ዱሬ የሚባለው ደግሞ ወረባቦ ውስጥ ነው። ያኛው የሰርፉ ቡቄ ነው የሚባለው።
ቡቄ ነው።
የሰርፉ ቡቄ ይባላል። ያ ደግሞ የነሁ ደግሞ ዱሬ ይባላል። ከዛ በኋላ የሰርፍም እዛ የምትገቡት የሰርፍም ሀሪማ ይታወቁ አሉ። እነ ደረኒ ነው የመሰለ አሁን እኔም ራሴ የቀረበባቸው የደረኒ ሸክነት ያወጧቸው ሸደረኒ ተብለው ነበሩ። ቀዲም በጣም ቃልቻ ነበሩ። የእሳቸው ነው የወጡት እዛ። ሸዱሬም ደግሞ የሚባሉት ደግሞ የሸወዲ ደረሳ ናቸው። በጣም ቀረብ ደረሳ ናቸው። ሸምደምን ይባላሉ። እዛ እንደዛ ይታለፋል። ተርቲብ ነው የሚቀራ፣ እንደፈለገም አይደለም። ሸህዩ ይበቃሃል። ይሄንን ቅራ፣ ይሄም እዛም ተገባህ በኋላ በቃ እንደ ልጃቸው አድርገው ነው የሚያቀርቡት። ይሄንን ቅራ፣ ይሄንን ቅራ፣ ይሄንን ቅራ፣ ይሄንን ቅራ እያሉ እስከ መጨረሻ። ከዛ በኋላ አሁንም ከዛ መንቀሳቀስ የለም የእሳቸው ፍቃድ የለም። አንዳንድ ደረሶች ራሱ ስራ ታበቁ በኋላ ሂዱ ሲባሉ ራሱ ቁጭ ይላሉ። አመት 2 አመት ኺድማ የቀራሁት ቅርአት ለበረካ እንዲሆንልኝ ኺድማ ብሎ 2 አመት ራሱ የሚቀመጡበት ሂደት አለ።
የሰላም የሰላም፣ በጣም ደስ ይላል።
በጣም።
ተመልካቾቻችን እንግዲህ ከኸሚስ እንግዳችን ጋር እንደዚህ እንደዛ እያለ ይቀጥላል። እንግዲህ ብዙ ብዙ ፋይዳ አዘል የሆኑ ጨዋታዎች ጭውውቶችን እያደረግን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ፕሮግራማችን እንደቀጠለ ነው።